ሰላም፣ እንደምን ቆያችሁ? የንሽኩር ረቢና የዩቲዩብ ቻናል ቤተሰቦችና ይህን የምታደምጡና የምትመለከቱ ሁላችሁ በያላችሁበት በያለንበት የእግዚአብሔር ሰላም፣ የእመቤታችን የቅድስት ድንግል ማርያም ምልጃና የቅዱሳን የጻድቃን በረከት ረድኤት ከሁላችን ጋር ይሁን። ዛሬ ከጋብቻ በፊት እርግዝናን በመጽሐፍ ቅዱስ አንጻር እንመለከታለን። እርግዝና በመጽሐፍ ቅዱስ መሠረት በፈጣሪ ቸርነትና ስጦታ የሚከሰት የአምላክ ድንቅ ትንግርት ነው። ፈጣሪ ሰዎች እንዲበዙ ቅዱስ ፈቃዱ በመሆኑ ለሴት ልጅ ድንቅ ስጦታን ሰጠ። ወንድም በፍሬው እንዲደሰት ዘሩን ባረከለት። ሆኖም ወንድ ከጋብቻ ውጪ እንዲወልድ ከቶም አልተፈቀደለትም። ሴቷም እንዲሁ ከጋብቻ በፊት እንድትወልድ አልተፈቀደም። መውለድ በራሱ ኃጢአት አይደለም። ነገር ግን የሚወለደው በሴትና በወንድ ግንኙነት በመሆኑ ከጋብቻ በፊት ግንኙነት ማድረግ ደግሞ ለክርስቲያኖች አልተፈቀደም፣ ኃጢአት ነው። በኦሪት ዘመን አንድ ወንድ ሳያገባ ከአንዲት ሴት ጋር ግንኙነት አድርጎ ያቺ ሴት ብትጸንስ ለቤተሰቦቿ ጥሎሽ ሰጥቶ እንዲያገባ ይገደዳል። ኦሪት ዘዳግም ምዕራፍ 22 ከቁጥር 28 እስከ 29። በሐዲስ ኪዳን ግን ባል ሳይኖራቸው ከሚወልዱት ይልቅ መካኖች የተመሰገኑና ዕድለኞች እንደሆኑ ቅዱስ ጳውሎስ ያስተምራል። ገላትያ ምዕራፍ 4 ቁጥር 27። ልጅ መውለድ በራሱ ኃጢአት ባይሆንም ከጋብቻ በፊት የምናደርገው የግብረ ሥጋ ግንኙነት በኃጢአት እንድንወልድ ያደርገናል። ቅዱስ ዳዊት በመዝሙሩ በዓመፃ ተጸነስሁ እናቴም በኃጢአት ወለደችኝ ይላል። መዝሙር ምዕራፍ 51 ከቁጥር 5። ቅዱስ ዳዊት በዚህ መዝሙሩ ለማለት የፈለገው ምንድን ነው የሚለውን ስንመለከት አባቶቻችን በአንድምታ ሲፈቱት የቅዱስ ዳዊት እናት ከባለቤቷ ሌላ ወንድ ትመለከትና በውበቱ ተመኘችው። ከባለቤቷ ጋር ስትገናኝ ታዲያ ያንን ሰው እያሰበች ግንኙነት አደረገች። ለዚህ ነው ዳዊት እናቴ በኃጢአት ወለደችኝ ያለው። ከዚህ ክፍል የምንረዳው ከጋብቻ በፊት በተደረጉ ግንኙነቶች መውለድ በኃጢአት መውለድ እንደሆነ ነው። እስኪ መጽሐፍ ቅዱስ ላይ በሰፊው ከተገለጹት እውነቶች በጥቂቱ እንመልከት። መጽሐፍ ቅዱስ እንዲህ ይላል። ማናቸውም ሰው ድንግልና ያላትን ያልታጨች ልጃገረድ ቢያገኝ፣ ወስዶም ቢደርስባት ቢያገኙትም ያ የደረሰባት ሰው 50 የብር ሰቅል ለብላቴናይቱ አባት ይስጥ፣ አስነውሯታልና ሚስት ትሁነው፣ በዕድሜውም ዘመን ሁሉ ሊፈታት አይገባም። ኦሪት ዘዳግም ምዕራፍ 22 ቁጥር 28 እስከ 29። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ዕብራውያን ምዕራፍ 13 ቁጥር 4። ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ሚስት በገዛ ሥጋዋ ላይ ሥልጣን የላትም፣ ሥልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ሥጋው ላይ ሥልጣን የለውም፣ ሥልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በእርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈታተናችሁ ደግሞ አብራችሁ ሁኑ። ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም። ሰው ሁሉ እንደ እኔ ሊሆን እወዳለሁና። ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛውም እንደዚያ። ላላገቡትና ለመበለቶች ግን እላለሁ፣ እንደ እኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ። ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም፣ ጌታ እንጂ። ሌሎችንም እኔ እላለሁ፣ ጌታም አይደለም። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና፣ ያላመነችም ሚስት በባሏ ተቀድሳለችና። አለዚያ ልጆቻችሁ ርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። የማያምን ግን ቢለይ ይለይ። ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን ዘንድ እንደሆንህ ምን ታውቃለህ? ብቻ ለእያንዳንዱ እግዚአብሔር እንደ ከፈለለት እያንዳንዱም እግዚአብሔር እንደ ጠራው እንዲሁ ይመላለስ። እንዲሁም በአብያተ ክርስቲያናት ሁሉ እደነግጋለሁ። ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ። ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። መገረዝ ቢሆን አለመገረዝም ቢሆን ከንቱ ነው፣ የእግዚአብሔርን ትእዛዝ መጠበቅ ነው እንጂ። እያንዳንዱ በተጠራበት መጠራት እንደዚሁ ይኑር። ባሪያ ሆነህ ተጠርተህ እንደሆነ አይገድህም። አርነት ልትወጣ ቢቻልህ ግን አርነትን ተቀበል። ባሪያ ሆኖ በጌታ የተጠራ የጌታ ነፃ ነውና፣ እንዲሁም ነፃ ሆኖ የተጠራ የክርስቶስ ባሪያ ነው። በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። ወንድሞች ሆይ፣ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኑር። ስለ ድንግልናም የጌታ ትእዛዝ የለኝም። ነገር ግን የታመንሁ እሆን ዘንድ ከጌታ ምሕረትን የተቀበልሁ እንደ መሆኔ ምክር እመክራለሁ። እንዲህም ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረህ እንደሆንህ መፋታትን አትሻ። በሚስት አልታሰርህ እንደሆንህ ሚስትን አትሻ። ብታገባ ግን ኃጢአት አትሠራም፣ ድንግሊቱም ብታገባ ኃጢአት አትሠራም። ነገር ግን እንዲህ በሚያደርጉ በሥጋቸው ላይ መከራ ይሆንባቸዋል። እኔም እራራላችሁ ነበር። ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙም ምንም እንደሌላቸው፣ በዚህች ዓለም የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ። የዚህች ዓለም መልክ አላፊ ነውና። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል። ያልተጋባች ሴትና ድንግል በሥጋም በነፍስም የሚቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንድታሰኘው የዓለምን ነገር ታስባለች። ይህንም ለራሳችሁ ጥቅም እላለሁ፣ በአገባብ እንድትኖሩ ሳትባክኑም በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም። ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም። ይጋቡ። ሳይናወጥ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል። ድንግልናውንም በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነጻነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት።
እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ 40። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጪ ነው። ዝሙትን የሚሠራ ግን በገዛ ሥጋው ላይ ኃጢአትን ይሠራል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምንም? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 እስከ 20። ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 እስከ 5። ሚስቱንም የሚፈታ ሁሉ ሌላይቱንም የሚያገባ ያመነዝራል፣ ከባሏ የተፈታችውንም የሚያገባ ያመነዝራል። የሉቃስ ወንጌል ምዕራፍ 16 ቁጥር 18። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። ኤፌሶን ምዕራፍ 5 ቁጥር 3። እነሆ በዓመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ። መዝሙር 51 ቁጥር 5። እኔ ግን እላለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። የማቴዎስ ወንጌል ምዕራፍ 5 ቁጥር 28። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ። ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። ገላትያ ምዕራፍ 4 ቁጥር 27። ስለዚህ በአንድም ይሁን በሌላ ከጋብቻ ውጪ የወለድን ካለን ንስሐ ልንገባና ኃጢአታችንን ልንናዘዝ ይገባል። ፈጣሪ ይቅር ባይና መሐሪ ነው። ኃጢአታችንን ይቅር ሊለን የታመነ አምላክ ነው። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው እንዲል አንደኛ ዮሐንስ ምዕራፍ 1 ቁጥር 9። ለዛሬ አበቃሁ። በቀጣይ በሌላ ክፍል በሌላ ርዕሰ ጉዳይ እመለሳለሁ። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዚአብሔር ይስጥልኝ።